ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የሐሙስ ምሽት የምዕራፍ 2 የኢቲቪ 57 ዜናችን ተጀምሯል። አልጋነሽ ተካነኝ አበይት ጉዳዮችን አስቀድማለሁ። ኢትዮጵያ የተገበረችው ማክሮ ኢኮኖሚ ለውጭ ቀጥታ ኢንቨስትመንት ትልቅ ጠቀሜታ ያለው መሆኑ ተገለጸ። በቤንሻንጉል ጉሙዝ ክልል ከሚገኙ ተፈጥሯዊ የቱሪስት መስህቦች መካከል አንዱ የሆነው ሻንጋ ፏፏቴ 50 ሜትር ወደ መሬት የሚወረወር ልዩ ውበት አለው። የጤና ሚኒስቴር የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ ይፋ የማድረጊያ ፕሮግራም አካሂዷል። ስትራቴጂው በሀገር አቀፍ ደረጃ ተግባራዊ የሚደረግ እንደሆነም ተነስቷል። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር እያካሄደች ያለውን ጦርነት ካላቆመች ጠንከር ያለ ማዕቀብ ይጠብቃታል ሲሉ አስጠነቀቁ። ከኢቲቪ 57 ዜናዎችን ጋር አብራችሁን ቆዩ ተመልካቾቻችን። ኢትዮጵያ ያካሄደችው የማክሮ ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንት ለመሳብ ትልቅ ጠቀሜታ እንዳለው ተገልጿል። ማሻሻያውን በተመለከተም ዓለም አቀፍ ኮንፈረንስ በመካሄድ ላይ ነው። በኢትዮጵያ ፖሊሲ ኢንስቲትዩትና የኢትዮጵያ ኢኮኖሚ ማህበር አዘጋጅነት የማክሮ ኢኮኖሚ ማሻሻያ ያሉት እድሎችና ተግዳሮቶች ላይ ያተኮረ ውይይትም ተካሂዷል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን መስከረም ቸርነት በቀጥታ መስመራችን ላይ ገብታለች። መስከረም፣ እንዴት አምሽተሻል? እስቲ ኢትዮጵያ የዚህን የማክሮ ኢኮኖሚ ማሻሻያ መተግበሯ በኢትዮጵያ ኢኮኖሚ ላይ ያለው ፋይዳ ምንድን ነው ተባለ? እስቲ አንድምታው እንዴት ተገለጸ?
አመሰግናለሁ አልጋነሽ። እንደሚታወቀው ኢትዮጵያ የማክሮ ኢኮኖሚ መዛባትን ለማስተካከል በሁለት ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ትግበራ ስታደርግ ቆይታ ኋላም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ማካሄዷ ይታወቃል። ታዲያ ይህ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መደረጉ ደግሞ ራሱን የቻለ መልካም እድሎች ይዞ እንደሚመጣ ሁሉ አሉታዊ የሆኑ ተጽዕኖዎቹም ሊኖሩት ይችላልና የሚኖሩትን አሉታዊ ተጽዕኖዎች በምን መልኩ መቀነስ ይቻላል፣ እንዴትስ ነው እነዚህን ችግሮች ልንፈታቸው የሚገባው በሚለው በዛሬው ዕለት የኢትዮጵያ ፖሊሲ ጥናት ኢንስቲትዩት እንዲሁም የኢትዮጵያ Economic Association በጋራ በመሆን ሌሎችን ባለድርሻ አካላት ጋር በመሆን የዘርፉ ባለሙያዎች እንዲሁም በሌሎች ሀገራት የሚገኙ ተሞክሮ ያላቸው ግለሰቦችም ጭምር የተሳተፉበት የምክክር ውይይት ኮንፈረንስ ተካሂዷል ማለት ነው። በዚህ መድረክ ላይ በዋናነት እንደተጠቀሰው ኢትዮጵያ እንግዲህ የማክሮ ኢኮኖሚ ማሻሻያ ማድረጓ የውጭ ቀጥታ ኢንቨስትመንትን ለመሳብ እንዲሁም ደግሞ ወደ ውጭ የሚላኩ ምርቶችን በማሳደግ ረገድ ከፍተኛ ጠቀሜታ እንዳለው ነው የተገለጸው። እንደሚታወቀው ኢትዮጵያ የማክሮ ኢኮኖሚ የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራን ስታደርግ ከሌሎች አፍሪካ ሀገራት አንጻር ስንመለከተው ዘግይታለች ማለት ይቻላል። ታዲያ እነዚህ የአፍሪካ ሀገራት ምን እድሎችን ይዞላቸው መጥቷል፣ ምንስ ችግሮች ገጥመዋቸው ነበረ የሚሉትን ደግሞ መነሻ አድርጎ ለኢትዮጵያ መጠቀም እንደሚያስፈልግ ነው በመድረኩ የተገለጸው ማለት ነው። የፖሊሲ ጥናትና ኢንስቲትዩት ዋና ዳይሬክተር የሆኑት ፍቃዱ ጸጋ የሚያነሱት ይህንን ነው። በርካታ ሀገሮች ከዚህ ቀደም የተሟላ ማክሮ ኢኮኖሚ ማሻሻያ ማድረጋቸው፣ የማክሮ ኢኮኖሚ ማሻሻያው ደግሞ ገበያ መር የሆነ የውጭ ምንዛሬ አስተዳደር እንዲኖር የሚያደርግ መሆኑ እንዴት ተጠቀሙት፣ እንዴት አለፉት፣ ምን አመጣላቸው የሚለውን ተመልክተን ለሀገራችን የሚበጀውን ለማድረግ ያስችለናል ነው ያሉት። በአጠቃላይ በመድረኩ ከተነሱት ጉዳዮች መካከል እንግዲህ ከፍተኛ ጠቀሜታዎች ይኖሩታል፣ ግን ደግሞ ስጋቶቹ ለአብነት ያህል ከተጠቀሱት መካከል ባንኮች ደግሞ የጥሬ ገንዘብ እጦት ሊያጋጥማቸው ይችላል። የትርፋማነት ችግር ሊያጋጥማቸው ይችላል። እንዲሁም ደግሞ የንግድ ድርጅቶችም እንደነዚህ አይነት ችግሮችን ሊያጋጥማቸው ይችላል። ተለዋዋጭ የሆነ የውጭ ምንዛሬ መኖር በራሱ እንግዲህ የማይገመት ነው እና በትርፋማነት ላይ ሊያመጣ የሚችለው ስጋት ይኖራል። እንደነዚህ በምን መልኩ መታለፍ አለባቸው የሚለው ላይ ነው ትኩረት ያደረገው። ይህም ታዲያ በዋናነት በፖሊሲ አቅጣጫዎችን በማስቀመጥና ቁጥጥር በማድረግ ማለፍ ይገባል የሚለው ማግኘት ያለባትን ሀገሪቱ የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ ማድረጓ ሊያመጣላት የሚችለውን ኢኮኖሚ ጠቀሜታ እንግዲህ ለማሳደግና እንዲሁም ደግሞ ለማስቀጠል በዋናነት አሁን ላይ ልናያቸው የምንችሉት በጅማሩ ላይ ያለች ወይም ትግበራውን እንግዲህ ከጀመረች ጥቂት ጊዜያት የሆናት ሀገር እንደመሆኗ መጠን የኑሮ ውድነት መሰል ችግሮችን እንግዲህ ለመቋቋም ደግሞ እንደነዚህ አይነት ችግሮችን መፍታትና በፖሊሲ አቅጣጫዎች በማስቀመጥ ቁጥጥርና እንግዲህ መመሪያዎችን ማዘጋጀትም አስፈላጊ እንደሆነ በመድረኩ ተጠቅሷል። ይህ መድረክ እንግዲህ በነገው ዕለትም የሚቀጥል ነው የሚሆነው። አልጋነሽ።
አመሰግናለሁ መስከረም። መልካም ምሽት ይሁንልሽ።
እንቀጥላለን ተመልካቾቻችን። የጤና ሚኒስቴር የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ ይፋ የማድረጊያ ፕሮግራም ዛሬ አካሂዷል። ስትራቴጂው በሀገር አቀፍ ደረጃ ተግባራዊ የሚደረግ እንደሆነም ነው የተነሳው። የማህበራዊ ተጠያቂነት ስትራቴጂው ተግባራዊ ሲሆንም ጠንካራና ለዜጎች ጥያቄ ምላሽ ሰጪ የጤና ስርዓት ከመገንባት አንጻር ከፍተኛ አስተዋጽኦ እንደሚያበረክት ነው የሚጠበቀው። ስትራቴጂው ለቀጣይ 5 ዓመታት እንደሚተገበርም በመድረኩ ላይ ተገልጿል። ሪፖርተራችን መቅደስ እንዳለ እንደዘገበችው የጤና ሚኒስትሯ ዶክተር መቅደስ ዳባ ስትራቴጂውን ለመተግበር ለሚመለከታቸው ተቋማት ግንዛቤ የመፍጠር ስራ በቀጣይ እንደሚሰራ ተናግረዋል።
በጤናው ዘርፍ ሁላችንም እንደምናውቀው ማህበራዊ ተጠያቂነት ግዴታ ነው። ምክንያቱም የምናገለግለው ማህበረሰብ ስለሆነ ማለት ነው። ከዚህም አይነት አንጻር ነው እንግዲህ ይህንን ስትራቴጂ የማዘጋጀት የመተግበር ደግሞ ዋናው ኃላፊነት የኛው የራሳችን ነው ማለት ነው። እዛ የመተግበሪያ ደግሞ ስራዎቹን ስንሰራ ባለድርሻ አካላት በተለይ መነሻው ላይ ማዘጋጀት ላይ ብቻ ሳይሆን መተግበርም ላይ ንቁ ተሳትፎና ስራዎች እንድትሰሩ በዚሁ አጋጣሚ አደራ ማለት ፈልጋለሁ።
እንቀጥላለን ተመልካቾቻችን። በስራ መግቢያና መውጫ ሰዓት የሚስተዋለውን የትራንስፖርት ችግር ለመቅረፍ እየሰራ እንደሚገኝ የፐብሊክ ሰርቪስ ትራንስፖርት አገልግሎት አስታውቋል። በፐብሊክ ትራንስፖርት ዘርፍ የሚታዩ ችግሮችን ለመፍታት ያለመ ውይይትም ተካሂዷል። በከተማና ሀገር አቋራጭ ትራንስፖርት 49.9 ሚሊዮን ሰዎችን ተጠቃሚ እያደረገ የሚገኘው የፐብሊክ ትራንስፖርት አገልግሎት ዘርፉን ለማዘመን የተለያዩ ተግባራትን እያከናወነ መሆኑንም ነው የገለጸው። ይሁንና ባለፉት ዓመታት በውጭ ምንዛሬና መሰል ችግሮች ሳቢያ የአዳዲስ ተሽከርካሪዎች ግዢ ባለመፈጸሙ ዘርፉ በሚፈለገው ልክ እንዳያድግ ብሎም አቅርቦትና ፍላጎቱ እንዳይጣጣም ማድረጉን ነው የፐብሊክ ሰርቪስ ትራንስፖርት አገልግሎት ዋና ዳይሬክተር ጥላሁን ጂግሶ የተናገሩት።
የአውቶቡስ ቁጥር ከተጠቃሚ ቁጥር አንጻር የሰፋ ልዩነት ስላለው በሰራተኛው ትራንስፖርት ዘርፍ በአገልግሎት አሰጣጥ የታየውን መጨናነቅ ለመቀነስ አገልግሎቱ እጅግ ዘመናዊና ስሪታቸው ለረዥም ጉዞ የሆኑ ልዩ ሀገር አቋራጭ ባሶችን በከፊል በጊዜያዊነት ወደ ሰራተኛው አገልግሎት በመመለስ ይበል የሚያሰኝ የማስተካከያ እርምጃ ወስዷል። የመግቢያና መውጫ ሰዓቶችን የሚነካ ማንኛውንም የሲቲ ባስ ኮንትራት አገልግሎቶችን ቀሪ አድርጓል። የአጫጭር ርቀት ስምሪት ያላቸው ባሶች በድጋሚ ተመልሶ እንዲያገለግሉ ጥረት አድርጓል። እንዲህም ሆኖ ችግሩ አሁንም ስላለ ዘላቂ መፍትሄ ተጨማሪ ባስ በመግዛት አቅርቦትን ማሻሻል ስለሆነ አገልግሎቱ ከ75 እስከ 100 የሚደርሱ ባሶችን ለመግዛት ረዥም ርቀት ሄዷል።
የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን በበኩላቸው ኢትዮጵያ ከሀገር አልፎ ቀጠናውን በትራንስፖርት ዘርፍ ለማስተሳሰር እየሰራች መሆኗን ነው የገለጹት። በቀጣይም ዘርፉን ለማዘመንና የተገልጋዮችን እንግልት ለመቀነስ በሚደረገው ጥረት ከሁሉም ባለድርሻ አካላት ጋር በቅንጅት መስራት እንደሚገባም አንስተዋል።
በአዲስ አበባ ብቻ ሳይሆን በሸገርና በኦሮሚያ adjacent ከተሞች ላይ ተግባራዊ እያደረገ ያለ ሲሆን ከጊዜ ወደ ጊዜ አቅሙንም የአገልግሎት ስፋትንም ተደራሽነትን እያሰፋ ይገኛል። ለአብነትም የከተማ ታክሲ፣ የልዩ ሀገር አቋራጭ እንዲሁም ደግሞ ከስራ መውጫና መግቢያ ሰዓት ውጪ በጥናት የተለያዩ 11 መስመሮች ላይ ከ10 ሰዓት እስከ 1 ሰዓት ከምሽቱ አንዳንዴም እስከ 2 ሰዓት ድረስ ህዝቡን በልዩነት እያገለገለ ያለ ተቋም ነው። ኢትዮጵያ በአፍሪካ Road Safety Charter እና እንዲሁም ደግሞ በአፍሪካ Free Trade Area Agreement ላይ አፍሪካን በየብስ ለማስተሳሰር ከፈረመቻቸው ህጎች አንዱ በትራንስፖርት ዘርፍ በተለይ በመንገድ ትራንስፖርት ዘርፍ ቀጠናውን የማስተሳሰር ሚናን ተግባራዊ ለማድረግ በቅርቡ ከጅቡቲ፣ ከ South Sudan፣ ከሶማሊላንድ ጋር ስምምነት ለመፍጠርና የ cross border ትራንስፖርት ተግባራዊ ለማድረግ እቅድ ነድፋ እየተንቀሳቀሰች ባለችበት ሁኔታ እንደ public service ያሉ ጠንካራ የ public ትራንስፖርት ወይም የብዙሀን ትራንስፖርት አገልግሎት ሰጪ ተቋማትን ውጤታማ ማድረግ ጊዜም የሚጠይቀው አሳሳቢና ፈጣን ምላሽ ልንሰጥባቸው የሚገባ area መሆኑ በዚህ አጋጣሚ ለመግለጽ እፈልጋለሁ።
ግብርናን ወደ ተመለከተ ዘገባ እንሻገራለን። ባለፉት 5 ዓመታት የገበሬውን ምርታማነት ለመጨመርና የምግብ ዋስትናን ለማረጋገጥ ተጨባጭ የሆኑ ስራዎችን ሰርተናል ሲል የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታውቋል። ኢንስቲትዩቱ ገበሬው በቀላሉ ሊረዳውና ሊጠቀመው የሚችለውን የቴክኖሎጂ ውጤቶች ተደራሽ እያደረገ መሆኑንም ነው የገለጸው። ሪፖርተራችን ፍሬ ህይወት ረታ ከኢንስቲትዩቱ ዋና ዳይሬክተር ጋር ቆይታ አድርጋ ነበር። ተከታትለን እንመለስ።
የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ወደ መጀመሪያ ጥያቄያችን እንለፍ ዶክተር። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እንደ ሀገር ከተሰጠው ተልዕኮ አንጻር በሳይንስ ቴክኖሎጂና ኢኖቬሽን የግብርናውን ዘርፍ ማሻገር ነው። ከዚህ አንጻር ተቋማችሁ ምን አይነት ተጨባጭ ስራዎችን ሰርቷል?
በብዙ መልኩ ሊለካ የሚችል ለውጦችን አምጥቷል። እንግዲህ የመጀመሪያ ስራው የግብርና ትራንስፎርሜሽን ኢንስቲትዩት ምን አለን፣ ለትራንስፎርሜሽን የሚሆን ምን አቅም አለን፣ ምን ሀብት አለን የሚለውን የአጠቃላይ ለትራንስፎርሜሽን እውን መሆን እንደ ግብዓት የሚያገለግሉ ሁለት መሰረታዊ ነገሮችን ጀምሮ ነው። አንደኛ የአፈራችን ለምነት እና ጤንነት ምን ይመስላል ብሎ በአገር አቀፍ ደረጃ የአፈርን ለምነትና ጤንነት map ሰርተዋል፣ ካርታ ሰርተዋል። ውሃም ከ30 ሜትር ሳይደርስ ሊወጣ የሚችል የውሃ የከርሰ ምድር ውሃ የት ነው ያለው የሚለውን ሁለቱ። ስለዚህ አፈር ካለ ውሃ ካለ ማምረት ይቻላል ማለት ነው። እነዚህ ሁለቱን መሰረታዊ ነገሮች ከሰራ በኋላ አርሶ አደሮችን በኩታ ገጠም ማደራጀት ነው። እንግዲህ ይሄ የኩታ ገጠም እርሻ ሲጀመር የነበረው ወደ ግማሽ ሚሊዮን አካባቢ ነበረ። አሁን በኩታ ገጠም የሚሰራው ስራ ወደ 11 ሚሊዮን ሄክታር እየተሰራ ነው ያለውና በ5 ዓመት በ6 ዓመት ትልቅ ለውጥ ነው። ይሄ እንግዲህ በእነዚህ ሁሉ መሬቶች ላይ የሚጨምረው ምርታማነት አርሶ አደሮቹ የሚያገኙት ገቢ ወደ ተጨማሪ ኢንቨስትመንት ይወስዳቸዋል። ይሄ እንግዲህ ከአጠቃላይ የሀገራችንን አቅም map ከማድረግ የአርሶ አደሩን ምርታማነትና ገቢ ከማጠናከር ወደ ቴክኖሎጂ ተጠቃሚነት መሄድን ያሳያል። ይሄ እንግዲህ አንድ ላይ ስታጠቃልዩ በግል አርሶ አደር ላይ በአገርም ላይ ከምግብ ዋስትናም ይሁን ያለ አግባብ የውጭ ምንዛሪያችንን እንዳናባክን ከማድረግ አኳያ ከፍተኛ ጠቀሜታ ነው ያለው።
ተቋሙ ከተቋቋመበት ጊዜያት ጀምሮ እንደ ተቋም ትልቁ challenge ነው ወይም ደግሞ ተግዳሮት ነው የሚባለው ምንድን ነው?
ዘር፣ መካናይዜሽን፣ ከነዚህ ጋር የተገናኙ ግብአት ማቅረብ፣ እነዚህ ሶስቱ ላይ ደግሞ የሰራናቸው ስራዎች አሉ። ለምሳሌ ግብአትን ከማቅረብ አኳያ one stop shop ወይም ደግሞ የአንድ መስኮት አገልግሎት ወደ 325 የሚሆኑ ሱቆችን አደራጅተን እንደ አገር እነዚህ የክላስተር አርሶ አደሮች ያሉበት በእያንዳንዱ ወረዳ እነዚህን አቋቁመን እነሱ ዘር ይሸጣሉ፣ ማዳበሪያ ይሸጣሉ፣ ያሰለጥናሉ፣ የእንስሳት መድኃኒትም ይሸጣሉ። እነዛን በማድረግ ይህንን ችግር በአንድ በኩል እንፈታለን።
የኢትዮጵያ ግብርና መች ነው transform የሚያደርገው፣ መች ነው የሚሸጋገረው ማለት እንችላለን?
Stage ኦች አሉ። ሶስተኛው stage ላይ ነው ያለነው አሁን እና እሱን in the next maybe 10 15 ዓመት ውስጥ ግብርናችን transformed ይሆናል።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለነበረን ቆይታ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
በቤንሻንጉል ጉሙዝ ክልል ከሚገኙ ተፈጥሯዊ የቱሪስት መስህቦች መካከል አንዱ የሆነው ሻንጋ ፏፏቴ 50 ሜትር ወደ መሬት የሚወረወር ልዩ ውበት አለው። ስፍራው በጥቅጥቅ ደን የተዋበና ከክልሉ መዲና አሶሳ በቅርብ ርቀት ላይ የሚገኝ መሆኑ ደግሞ ለጎብኚዎች የተመቸ እንዲሆን አድርጎታል። ይህም ቢሆን ግን የሻንጋ ፏፏቴ ገና በጎብኚዎች ዓይን ውስጥ የገባ አይደለም። ማሌት ታደለ ወደ አካባቢው በተጓዘችበት ወቅት ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
አሁን የምንገኝበት ቦታ ከቤንሻንጉል ጉሙዝ ክልል ርዕሰ ከተማ ከሆነችው ከአሶሳ በ32 ኪሎ ሜትር ርቀት ላይ የሚገኝ እና ትንሽ ደግሞ ወደ ውስጥ 1 ኪሎ ሜትር የሚሆን አካባቢ የሚያስገባ ሻንጋ ፏፏቴ የተባለ ስፍራ ላይ ነው የምንገኘው። እዚህ አካባቢ የመጣ ሰው የተፈጥሮ ውበትን ማድነቅ ያለበት የሚወድ ሰው ሊጎበኘው ሊያየው የሚገባ ቦታ ነው የመጣ ነው ዛሬና እዚህ ደግሞ ወንድሜ አብሮኝ አለ። እሱ የዚህ አካባቢ ነዋሪ እንዲሁ ደግሞ በወረዳውም የቱሪዝም ባለሙያ ሆኖ እየሰራ ያለ ሰው ነው። መጀመሪያ እስኪ ለተመልካቾች ራስን አስተዋውቅልን።
ስሜ መኩሪያ ጌታነህ እባላለሁ። የምሰራበት ቦታ ሆመሻ ወረዳ መንግስት ኮሚኒኬሽን ባህል ቱሪዝም ስፖርት ጽሕፈት ቤት ሲሆን የስራ ድርሻዬ የባህልና ኢንዱስትሪ ጥናት ቡድን መሪ ነኝ በቱሪዝም ዘርፍ።
ስንት ሜትር ነው ግን መጀመሪያው ፏፏቴው?
ፏፏቴው ያው ከላይ እስከታች ቁመቱን ስናየው 55 ሜትር ይረዝማል።
55 ሜትር።
55 ሜትር።
አዎ፣ በጣም ረጅም ሜትር ነው የሚወረወረው። ጫካው ራሱ በጣም የተዋበ ስፍራ ነው። ታስጎበኙታላችሁ? ጎብኚዎች ይመጣሉ?
አዎ፣ በየጊዜው ያው የሚጎበኙት አካላቶች አሉ። በክልል ደረጃ የተለያዩ ኮንፈረንስ ሲኖሩ፣ ፌስቲቫል ሲኖሩ፣ የተለያዩ በዘርፉም ያሉ ከዘርፉም ውጭ ያሉ ከመካከለኛ እስከ ከፍተኛ አመራር ድረስ መጥተው ይህንን ይጎበኙታል።
ነዋሪዎች፣ ቱሪስቶች መጥተው እንዲያዩት በቱሪዝሙ በኩል እናንተም እየሰራችሁ ነው?
ያው እንደኛ እንደ ባለሙያ የሚጠበቅብንን ያክል ያው እየሰራ እንገኛለን። ከዚህም ውስጥ አንዱ ለጉብኝት ምቹ እንዲሆን ምቹ ሁኔታ መፍጠር ነው። ብዙ መሰረተ ልማት ያስፈልገዋል፣ መውጫ መግቢያው። ይህን ደግሞ ወደ ኢኮኖሚ ለመቀየር የተሻለ ለአካባቢው ማህበረሰብ የገቢ ምንጭ እንዲሆን ከማድረግ አንጻር ያው ወደፊት የምንሄድበት ይሆናል። ነገር ግን አሁን ስራውን የማስተዋወቅ ስራና ወደፊት ደግሞ በተደራጀ መልኩ ስራውን ለመስራት ነው እየሄድንበት ያለ ነው።
አዎ፣ ጥሩ ነው። እስካሁን ድረስ ምንም ገቢ እያስገኘ አይደለም ማለት?
እስካሁን ድረስ ምንም ገቢ የተጠቀምንበት ነገር የለም።
እኔ እየፈራው እኮ ነው
ልንሰምጥ ስለምንችል ወደ ውስጥ መጠጋት አይቻልም።
እየሰራችሁት ያለው ስራ ውጤታማ እንዲሆን ደግሞ በክልሉም በኩል በቱሪዝም ዘርፍ ያለው ስራ እንዴት እየተደገፈ ነው?
ባህልና ቱሪዝም እየሰራ ያለው ነገር በጣም ከፍተኛ ነው። እንደ ባለሙያ እነዚህን አካባቢዎች የመለየት፣ ለጥናት ክፍት የማድረግ፣ የተለያዩ ፕሮጀክቶችን መቅረጽ፣ ለሚመለከታቸው መንግስታዊም መንግስታዊ ላልሆኑ ድርጅቶች ማቅረብ እና ጥናት ተጠንቶ ጥሩ service እንዲኖራቸው ከማድረግ አንጻር የራሳችንን ሚና ይጠበቅብናል ማለት ነው።
የሸንጋ ፏፏቴ እጅግ የተዋበ ስፍራ ነው። ተፈጥሮን የምትወዱ ሰዎች መታችሁ ብትመለከቱት ትደሰቱበታላችሁ። በእርግጠኝነት እኔ ምስክር ነኝ። የቱሪዝም ባለሙያው እንደነገረን ደግሞ ክልሉ የመሰረተ ልማቱን በቅርቡ በደንብ ያስተካክለዋል፣ ትመጣላችሁ፣ ታዩታላችሁ ብለውም ተስፋ ያደርጋሉ። እዚህ የነበረን ቆይታ ይህንን ይመስላል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 2 የቲቪ 57 ዜናዎቻችን እንደቀጠሉ ናቸው። በኦሮሚያ ክልል ቦሳ ጎኖፋና የዜግነት አገልግሎትን ጨምሮ በሕዝቡ ነባር የመረዳዳት እሴቶች ላይ ተመስርተው የተተገበሩ አሰራሮች ህብረተሰቡን ተጠቃሚ ከማድረግ አኳያ ውጤታማ መሆናቸውን የክልሉ ገንዘብ ቢሮ ገልጿል። የኦሮሚያ ክልል ኮሚኒኬሽን ቢሮና በክልሉ ገንዘብ ቢሮ አዘጋጅነት ኢመለ ሚዲያ ወይም የሚዲያ ጉዞ በሚል መሪ ሀሳብ የክልሉ ቢሮዎችና የመገናኛ ብዙኃን አመራርና ባለሙያዎችን ያሳተፈ የበጎ ፈቃድ አገልግሎት 5 የለውጥ ዓመታት ተግባራት ምልከታ ዛሬ በአዳማ ከተማ ተካሂዷል። በጉዞ በህብረተሰቡና ባለሀብቶች ተሳትፎ የተገነቡ ቅድመ መደበኛ ትምህርት ቤቶች፣ የህዝብ መድኃኒት ቤቶች፣ የአቅመ ደካማ መኖሪያ ቤቶችና የመንግስት ተቋማት ቢሮዎችና በበጎ ፈቃደኞች በአትክልትና ፍራፍሬ የለማ ተራራም ተጎብኝቷል። የክልሉ ገንዘብ ቢሮ ምክትል ኃላፊ መሐመድ ናስር አባጀማል እንደገለጹት ቡሳ ጎኖፋና የዜግነት አገልግሎትን ጨምሮ በክልሉ ነባር የመረዳዳትና የትብብር እሴቶች ላይ ተመስርተው ገቢራዊ የተደረጉ አሰራሮች የህዝብ ተጠቃሚነትን በማሳደግ ውጤታማ መሆናቸውን ገልጿል። የህብረተሰቡን ተጠቃሚነት ከማሳደግ ባሻገርም ከክልሉ መንግስት በጀት ጋር ተመጣጣኝ ወጪን ማትረፍ እንደተቻለ ነው የገለጹት። በህዝቡ ነባር እሴቶች ላይ ተመርኩዞ ከተሰራ ትልቅ ቁም ነገር መስራት እንደሚቻልም የዜግነት አገልግሎት ውጤቶች ምስክር መሆናቸውን ነው የገለጹት። የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ እሸቱ ሲርኔሳ በበኩላቸው ጉብኝቱ የሚዲያ አመራሮችና ባለሙያዎች ውጤቱን ተገንዝበው ለህብረተሰቡ ተጨማሪ ግንዛቤ እንዲፈጥር ያግዛል ብሏል። በዜግነት የበጎ ፈቃድ አገልግሎት የእድሉ ተጠቃሚ ከሆኑት መካከል ወይዘሮ ሂሩት ደስዬ በአቅም ማጣት ልጆቻቸውን ይዘው ጎዳና ላይ ወጥተው እንደነበርም አስታውሷል። አሁን ግን በበጎ ፈቃደኞች ቤት ተሰርቶላቸው የቤት ባለቤት ሆነው የተሻለ ህይወት እየኖሩ መሆናቸውንም ገልጿል። በተመሳሳይም ወይዘሮ ሀብታም አክሊሉ በበጎ ፈቃደኞች በተሰጣቸው ቤት ልጆቻቸውን በአግባቡ እያሳደጉ መሆናቸውን መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።
በሰሜን ወሎ ዞን ዳውንት ወረዳ ኩርባ ከተማ መነሻውን ያደረገ የሕዝብ ማመላለሻ አውቶቡስ በደረሰበት የመገልበጥ አደጋ የ25 ሰዎች ሕይወት ማለፉ ተገልጿል። ዛሬ ጥር 15 ቀን 2017 ዓ.ም ከጠዋቱ 12 ሰዓት ላይ ከኩርባ ከተማ ተነስቶ ወደ ደሴ ከተማ ሲጓዝ ነው አደጋው የደረሰው። የዳውንት ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ጌታቸው አራጌ ታርጋ ቁጥሩ ኮድ 332917 የሆነ የሕዝብ ማመላለሻ አውቶቡስ ከኩርባ ከተማ በግምት 9 ኪሎ ሜትር ርቀት ላይ በሚገኝ ልዩ ቦታው 04 ቀበሌ ሰጎራ በተባለ አካባቢ የመገልበጥ አደጋ እንደደረሰበት ገልጿል። በአደጋውም 25 ሰዎች ሲሞቱ 14 ሰዎች ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። በ15 ሰዎች ላይም ቀላል ጉዳት መድረሱ ነው እንዲሁ የተገለጸው። ከሰሜን ወሎ ዞን ኮሚኒኬሽን መምሪያ የተገኘው መረጃ እንደሚያመላክተው ከባድና ቀላል ጉዳት የደረሰባቸው ተጎጂዎች ወደ ደላንታና ደሴ ሆስፒታሎች መወሰዳቸው ተገልጿል። ወደ ውጭ ዜና ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር እያካሄደች ያለውን ጦርነት ካላቆመች ጠንከር ያለ ማዕቀብ ይጠብቃታል ሲሉ አስጠንቅቀዋል። ሩሲያ ከዩክሬን ጋር የገባችበትን ጦርነት እንድታቆም ትልቅ ውለታ ውይለታለሁ ሲሉም ትሩዝ በተሰኘው የማህበራዊ ሚዲያቸው ላይ አስፍሯል። ከዚህ ቀደም ባደረጉት ንግግርም ከተመረጥኩ እጅግ ደም አፋሳሹ የሁለቱ ሀገራት ጦርነት እንዲረግብ አደርጋለሁ ማለታቸውም የሚታወስ ነው። ሩሲያ ለትራምፕ አስተያየት እስካሁን ምላሽ ባትሰጥም የሀገሯ ከፍተኛ ባለስልጣናት ሞስኮ ከአዲሱ የአሜሪካ አስተዳደር ጋር ለመነጋገር እድል እንዳላት ነው የተናገሩት። ማክሰኞ ዕለት ትራምፕ ከፑቲን ጋር በቅርቡ እንደሚነጋገሩ የገለጹ ሲሆን የሩሲያው መሪ ወደ ጠረጴዛው ካልመጡ ግን ተጨማሪ ማዕቀቦች ሊተገበሩ እንደሚችሉ ተናግረዋል። የዘገበው ቢቢሲ ነው። ተመልካቾቻችን እየተከታተላችሁት የምትገኘው ከኢትዮጵያ ቴሌቪዥን የሚተላለፈውን የምዕራፍ 2 የቲቪ 57 ዜናችን ይሆናል። አሁን የምንሻገረው የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው። ባልደረባዬ ኤልሻዳይ ወንድማገኝ እዚህ ተገኝታለች። እንደምን አመሸሽ ኤልሻዳይ?
ይመስገን። እንዴት አምሽተሻል?
ደህና። ምን ይዘሻል?
ሁለት ጉዳዮች አሉኝ እንደተለመደው። የመጀመሪያው የኢንዱስትሪ ሚኒስቴር የ6 ወር አፈጻጸሙን ለሕዝብ ተወካዮች ምክር ቤት አቅርቧል። ይህን የተመለከተ አንዱ ዜናችን ነው። ሁለተኛው ደግሞ የሀገራችን ባንኮች ዕለታዊ የውጭ ምንዛሬና ዓለም አቀፍ የግብይት መረጃዎችን አካትቻለሁ።
አመሰግናለሁ።
አመሰግናለሁ።